በሕይወታችን ውስጥ ትልቅ ቦታ የሚሰጣቸው ነገሮች አሉ። ከእነዚህም ውስጥ አንዱና ዋነኛው ከማን ጋር ጊዜያችንን እንደምናሳልፍ የሚወስነው ጉዳይ ነው። በዙሪያችን ያሉ ሰዎች አስተሳሰባችንን፣ ባህሪያችንና በመጨረሻ ማንነታችንን ይቀርጻሉ። ስለዚህ በጥንቃቄ ጓደኛ መምረጥ እጅግ በጣም አስፈላጊ ነው። ሁሌም በዙሪያችን ሊኖሩ የሚገቡ አምስት ወሳኝ ሰዎች። ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦቼ፣ በዛሬው ቪዲዮ ሁሌም በህይወታችን ሊኖሩ የሚገቡ አምስት ወሳኝ ሰዎችን ይዤላችሁ ቀርቤያለሁ። እነዚህ ሰዎች በህይወታችን ውስጥ ትልቅ ለውጥ ሊያመጡ የሚችሉና ወደ ስኬት የሚያደርሱ ናቸው። እስከ መጨረሻው አብራችሁን ቆዩ። በዙሪያችን ያሉ ሰዎች አስተሳሰባችንን፣ ባህሪያችንና በመጨረሻ ማንነታችንን ይቀርጻሉ። ስለዚህ በጥንቃቄ ጓደኛ መምረጥ እጅግ በጣም አስፈላጊ ነው። በቀጥታ ወደ ቪዲዮው እንለፍ። አንደኛ፣ አነቃቂ ሰው። በመጀመሪያ ደረጃ የሚያነቃቃን ሰው ያስፈልገናል። ይህ ሰው በችሎታችን የሚያምንና የተሻለ እንድንሆን የሚያበረታታን ሰው ነው። ህልማችንን እንድንከታተል ያነሳሰናል። አዳዲስ ነገሮችን ለመሞከር ድፍረት ይሰጠናል። እንዲሁም ተስፋ በቆረጥን ጊዜ ያበረታታናል። ምናልባት ይህ ሰው የቤተሰብ አባል፣ ጓደኛ ወይም አማካሪ ሊሆን ይችላል። ዋናው ቁም ነገር በችሎታችን የሚያምንና ወደፊት እንድንራመድ የሚገፋፋን ሰው መሆኑ ነው። በሕይወታችን ውስጥ የሚያነቃቃን ሰው መኖር አስፈላጊ የሚሆነው በብዙ ምክንያቶች ነው። ከእነዚህም ውስጥ ዋና ዋናዎቹን እንመልከት። የሚያነቃቃ ሰው ግቦቻችንን እንድንከታተልና አዳዲስ ነገሮች እንድንሞክር ያበረታታናል። በራሳችን ላይ ጥርጣሬ ሲያድርብን ወይም ተስፋ ስንቆርጥ ጉልበት በመስጠት ወደ ትክክለኛው መንገድ ይመልሰናል። የሚያነቃቁ ሰዎች አዲስ አመለካከት እንድንይዝ ይረዱናል። ዓለምን በተለየ መንገድ እንድንመለከት በማድረግ አእምሯችንን ይከፍታሉ። እንዲሁም አዲስ እድሎችን እንድንገነዘብ ያደርጋሉ። የሚያነቃቃ ሰው ድክመቶቻችንን እንድናውቅና እንድንሻሻል ይረዳናል። የሚያነቃቃ ሰው የተሻለ ሰው እንድንሆን ይገፋፋናል። መልካም እሴቶች እንድንከተል በማስታወስ በየቀኑ ራሳችን እንድናሻሽል ያግዘናል። የሚያነቃቁ ሰዎች በሕይወታችን ውስጥ ትርጉምና ዓላማ እንድናገኝ ይረዱናል። የሚያነቃቁ ሰዎች በዙሪያችን ላሉ ሰዎች አዎንታዊ ተጽዕኖ እንዲኖረን ያበረታቱናል። ሌሎችን በመርዳትና በማነሳሳት ዓለምን የተሻለ ቦታ ለማድረግ እንድንሳተፍ ያደርጉናል። በአጠቃላይ የሚያነቃቁ ሰዎች በሕይወታችን ውስጥ ለእድገት፣ ለስኬትና ለደስታ አስፈላጊ ናቸው። ሁለተኛው ወሳኝ ሰው እውነትን የሚነግረን ሰው ነው። ይህ ሰው ስህተት ስንሰራ የማይፈራና በግልጽ የሚነግረን ነው። ስሜታችንን ሳይጎዳ ድክመቶቻችንን ይጠቁመናል፣ እንዲሁም የተሻለ ሰው እንድንሆን ይረዳናል። እውነትን የሚነግረን ሰው ማግኘት ቀላል አይደለም፣ ምክንያቱም በአብዛኛው ስሜታችንን ላለመጉዳት ይፈራል። ነገር ግን እንዲህ አይነት ሰው በሕይወታችን ውስጥ መኖር ትልቅ ጥቅም አለው። እውነትን የሚናገር ሰው በሕይወታችን ውስጥ መኖሩ እጅግ በጣም ጠቃሚ ነው፣ ምክንያቱም በርካታ ጥቅሞችን ያስገኝልናል። እውነትን የሚናገር ሰው ድክመቶቻችንና ማሻሻል የሚያስፈልጉ ነገሮች በግልጽ ይጠቁመናል። ይህም ራሳችን እንድናሻሽልና የተሻለ ሰው እንድንሆን ይረዳናል። እርግጥ ነው እውነትን መስማት ሁልጊዜ ቀላል አይደለም፣ ነገር ግን የረጅም ጊዜ ጥቅሙ እጅግ የላቀ ነው። እውነትን የሚናገር ሰው በሕይወታችን ውስጥ ትልቅ ቦታ ሊሰጣቸው የሚገባ ሰዎች ናቸው። እውነትን የሚናገር ሰው በሕይወታችን ውስጥ ትልቅ ቦታ ሊሰጥ የሚገባ ጠቃሚ ሀብት ነው። ሶስተኛው አስፈላጊ ሰው አድማጭ ነው። ይህ ሰው የሚያዳምጥና የሚረዳን ነው። ያለምንም ፍርድና ትችት ስሜታችንን፣ ሀሳባችንና ፍርሃታችንን የምናካፍለው ሰው ነው። አድማጭ ማግኘት ጭንቀትን ለመቀነስና የአእምሮ ጤናን ለመጠበቅ ይረዳል። ምክንያቱም ስሜታችንን ስናወራ እንረጋጋለን፣ እንዲሁም ችግሮቻችን በግልጽ ማየት እንችላለን። አድማጭ መሆን ለመተማመን መሰረት ነው። አንድ ሰው ሲያዳምጠን እንደሚንከባከበንና እንደሚረዳን እናምናለን። አድማጭ መሆን በግንኙነት ውስጥ ያሉ ችግሮችን ለመፍታት ይረዳል። የሌላን ሰው አመለካከት ለመረዳት በመሞከር አለመግባባቶችን መቀነስ እንችላለን። በአጠቃላይ አድማጭ ሰው በሕይወታችን ውስጥ ስሜታዊ ድጋፍ በመስጠት፣ ግንኙነቶችን በማጠናከርና ለግል እድገት በመረዳት ትልቅ ሚና ይጫወታል። አራተኛ፣ አዎንታዊ ሰው። አራተኛው ሰው አዎንታዊ አመለካከት ያለው ነው።
ይህ ሰው ብሩህ ተስፋ ያለውና በሁሉም ነገር መልካሙን የሚያይ ነው። በአስቸጋሪ ሁኔታዎች ውስጥ እንኳን ተስፋ የማይቆርጥና ሌሎችንም የሚያበረታታ ነው። አዎንታዊ ሰው በዙሪያችን ሲኖር በራስ መተማመናችን ይጨምራል። እንዲሁም ፈተናዎችን በአዎንታዊ መንፈስ ለመጋፈጥ እንነሳሳለን። አዎንታዊ ሰዎች በሕይወታችን ውስጥ ትልቅ ቦታ የሚሰጣቸው በርካታ ምክንያቶች አሉ። አዎንታዊ ሰዎች በአስቸጋሪ ጊዜያት ውስጥ እንድንበረታ ያግዙናል፣ ያበረታቱናል፣ እንዲሁም ተስፋ እንዳንቆርጥ ይረዱናል። አዎንታዊ ሰዎች በራሳችን እንድንተማመንና ግቦቻችንን ለማሳካት እንድንጥር ያነሳሱናል። አዎንታዊ አስተሳሰብ ያላቸው ሰዎች ነገሮችን በአዎንታዊ ጎን እንድንመለከት በማድረግ የአስተሳሰብ ለውጥ ያመጣሉ። አዎንታዊ ሰዎች በችግሮች ላይ ከመጨነቅ ይልቅ መፍትሄዎች እንድንፈልግ በማበረታታት ጭንቀትን ይቀንሳሉ። አዎንታዊ ሰዎች በዙሪያችን ላሉ ሰዎች ደስታንና አዎንታዊ ምላሽን ያሰራጫሉ። በአጠቃላይ አዎንታዊ ሰዎች በሕይወታችን ውስጥ መኖራቸው ደስታን፣ ስኬትንና የተሻለ ጤንነት እንድናገኝ ይረዳናል። አምስተኛውና የመጨረሻው አስፈጻሚ ነው። ይህ ሰው ሀሳባችንን ወደ ተግባር የሚቀይርና ውጤታማ ነው። ግቦችን እንዴት ማሳካት እንደሚቻል የሚያውቅና የሚረዳን ነው። አስፈጻሚ ሰው በስራ ላይ ትኩረት እንድናደርግ ይረዳናል። ጊዜን በአግባቡ እንድንጠቀም ያስተምረናል። እንዲሁም ግቦችን እንድናሳካ ያግዘናል። አስፈጻሚዎች በሕይወታችን ውስጥ ወሳኝ ሚና የሚጫወቱባቸው በርካታ ምክንያቶች አሉ። አስፈጻሚዎች ግቦቻችን እንድናሳካ ያግዙናል። አስፈጻሚዎች ግቦችን እንድናሳካ ያግዙናል። ግቦችን ለማውጣት፣ እቅዶችን ለመንደፍ፣ ስራዎችን ለመስጠትና ሂደት መከታተልን የመሳሰሉ ተግባራትን ያከናውናሉ። በአጠቃላይ አስፈጻሚዎች በሕይወታችን ስኬትን ለማረጋገጥ፣ ምርታማነትን ለማሳደግና ግቦቻችን ለማሳካት ወሳኝ ሰዎች ናቸው። እንግዲህ እነዚህ ሁሌም በዙሪያችን ሊኖሩ የሚገቡ አምስት ወሳኝ ሰዎች ናቸው። እነዚህን ሰዎች በሕይወታችን ውስጥ ማቆየት ለስኬታችንና ለደስታችን ወሳኝ ሰዎች ናቸውና ጠበቅ አድርገን እንያዛቸው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። አስተያየታችሁና ጥያቄያችሁን ከታች ባለ የ comment መስጫ ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ቻናሌን subscribe ማድረጉ አይረሳ።